በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጥር 25 2017 በዕለተ ሰንበት በቤተ ክርስቲያናችን በቅዳሴው ላይ የሚሰበከው የዕለቱ ምስባክ መዝሙር 117 ከቁጥር 27፣ እግዚአብሔር እግዚእ አስተርአየ ለነ ግበሩ በዓለ በትፍሥሕት በኀበ እለ ያስተሐምምዎ እስከ አቅርንቲሁ ለምሥዋዕ። እግዚአብሔር እግዚእ አስተርአየ ለነ ግበሩ በዓለ በትፍሥሕት በኀበ እለ ያስተሐምምዎ እስከ አቅርንቲሁ ለምሥዋዕ። እግዚአብሔር እግዚእ አስተርአየ ለነ ግበሩ በዓለ በትፍሥሕት በኀበ እለ ያስተሐምምዎ እስከ አቅርንቲሁ ለምሥዋዕ። ትርጉም፦ ጌታ እግዚአብሔር ተገለጠልን፣ እስከ መሠዊያው ቀንድ ድረስ በሚያስተነትኑበት በደስታ በዓል አድርጉ። ይህን ቃል የተናገረው ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊት ነው። ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊት ገና ጌታችን መድኃኒታችን ኢየሱስ ክርስቶስ ከመውረዱና ከመወለዱ በዚህ ምድር ላይ ከመገለጡ ቀደም ብሎ ጌታ ኢየሱስ ክርስቶስ በዚህ ምድር ላይ እንደሚገለጥ የሰውን ሥጋ ለብሶ እንደሚመላለስ ተመልክቶ እግዚአብሔር እግዚእ አስተርአየ ለነ፣ ጌታ እግዚአብሔር ተገለጠልን እያለ አስቀድሞ ትንቢት ተናግሯል። እንግዲህ ቅዱስ ዳዊት እንደተናገረው እግዚአብሔር በምልአት ያለ በዓለም ላይ ምሉዕ የሆነ፣ ቅዱስ ዳዊት በሰማይም በምድሩም ምሉዕ መሆኑን ሲናገር ወደ ሰማይ ብወጣ በዛ አንተ አለህ፣ ወደ ምድርም ብወርድ በዛ አንተ አለህ፣ ወደ ጥልቁም ብወርድ በዛ አንተ አለህ እያለ ቅዱስ ዳዊት ተናግሯልና በምልአት ያለ እግዚአብሔር በረድኤት ተገለጠልን። እግዚአብሔር ዓለሙን በረድኤት ጎበኘው። በዘመኑ በእሱ ዘመንም በረድኤት ይጎበኛቸው ነበርና ረድኤተ እግዚአብሔር አልተለያቸውም ነበርና በምልአት ያለ እግዚአብሔር በረድኤት ተገለጠ። እንዲሁም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በሥጋ ተገለጠ ሲል እግዚአብሔር እግዚእ አስተርአየ ለነ እያለ ተናግሯል። ግበሩ በዓለ በትፍሥሕት በኀበ እለ ያስተሐምምዎ፣ ለእሱ ከሚያስተነትኑት ማለት በእሱ ስም ከሚያስተምሩት ማለት በእሱ ስም ከሚያስተነትኑት ማለት በእሱ ስም ከሚያስተምሩት ከነቢያት ከካህናት አብነት ነስታችሁ የእነሱን አብነት ይዛችሁ የብሉይን በዓል አክብሩ ሲል በእሱ ዘመን በዓሉን የእግዚአብሔርን በዓል እንዲያከብሩ የብሉይን በዓል አክብሩ። በኋላም ደግሞ በእሱም ስም ከሚያስተምሩት ከሐዋርያት ከቅዱሳን ሐዋርያት አብነት ነስታችሁ የአዲስ ኪዳንን የአዲሱን በዓል አክብሩ። ቅዱስ ዳዊት እንደሚነግረን ልደቱን ጥምቀቱን እንድናከብርለት ግበሩ በዓለ በትፍሥሕት በደስታ በዓል እንድናከብርለት ከሐዋርያት አብነት ነስታችሁ፣ ከሐዋርያት አብነት ነስታችሁ የአዲሱን በዓል አክብሩ። እንዲሁም ደግሞ ከሰማዕታት አብነትን ነስታችሁ መከራን ተቀበሉ፣ ስለ ሃይማኖታችሁ ተጋደሉ። መከራ ቢመጣ ፈተና ቢመጣ በሃይማኖታችሁ ጽኑ። ከሰማዕታት አብነት ነስታችሁ መከራን ተቀበሉ። ምግባርን ሰርታችሁ ዕረፍተ ነፍስን አግኙ። በዚህ ምድር ላይ ስንኖር በስጋችን እንደምንወጣው እንደምንወርደው ሁሉ ከቅዱሳን ሰማዕታት አብነት ነስተን መከራ ተቀብለን ምግባር ሰርተን ከቅዱሳን ሰማዕታት አብነት ነስታችሁ መከራን ተቀበሉ፣ ምግባር ሰርታችሁ ዕረፍተ ነፍስን አግኙ ሲል ተናግሯል ማለት ነው። ከአቅርንቲሁ ለምሥዋዕ አቅርንት ምሥዋዕ ስብ እስከ መሙላት ደርሳችሁ በብሉይ ኪዳን ይደረግ ስለነበረው አንድም አቅርንተ ምሥዋዕ እስከ መያዝ ደርሳችሁ አንድ በቤተ ክርስቲያን እስከ መሙላት ደርሳችሁ ቅጥረ ቤተ ክርስቲያን ሞልታችሁ በቤተ ክርስቲያን ተሰብስባችሁ እስከ ምልዓት ደርሳችሁ በዓሉን አክብሩ ይላል። ከጥር 19 እስከ 25 በሚውለው እሁድ ላይ መዝሙሩ ወልዶ መድኅነ የሚለው ሲሆን አጠቃላይ መዝሙሩም ዝማሬውም ወንጌሉም የጌታችን የኢየሱስ ክርስቶስ ሰው ሆኖ መገለጡን፣ አምላክ ሰው፣ ሰው አምላክ መሆኑን፣ አንድነትና ሶስትነቱ መገለጡን የሚነገርበት የጌታ የኢየሱስ ክርስቶስ ሰው ሆኖ መገለጥ፣ በዚህ ምድር ላይ መመላለሱ፣ በረድኤት የጎበኘን፣ ከባርነት ወደ ነፃነት፣ ከሲኦል ወደ ገነት እኛን ለማምጣት በዚህ ምድር ላይ መገለጡ፣ ያ ከድንግል ማርያም መወለዱን፣ በዮርዳኖስ መጠመቁን ነቢየ እግዚአብሔር ልበ አምላክ ዳዊት የተናገረውን ይህ ዘመን ዘመነ አስተርእዮ ስለሚባል መምህራነ ቤተ ክርስቲያን ደግሞ ቅዱስ ዳዊት አስቀድሞ የተናገረውን ትንቢት አመስጥረው አምጥተው እግዚአብሔር እግዚእ አስተርአየ ለነ የሚለውን ምስባክ ሲሰበክ አድርገዋል ማለት ነው። እግዚአብሔር ተገለጸልን ብለው ሊቃውንተ ቤተ ክርስቲያን አመስጥረው በቅዳሴው ላይ ይሰበካል ማለት ነውና ጌታችን መድኃኒታችን ኢየሱስ ክርስቶስ የእኛን ሞት ሙቶልናል። ለእኛ ሲል ከሰማየ ሰማይ መውረዱን፣ ከድንግል ማርያም መወለዱን፣ ሰው ሆኖ በዚህ ምድር ላይ መመላለሱን፣ በአጭር ቁመት በጠባብ ደረት ተወስኖ በምድር ላይ የእኛ ሥጋ ለብሶ የተገለጠበትን ያንን ለእኛ ያደረገውን ያንን ውለታውን በማሰብ በቅድስት ቤተ ክርስቲያን መልተን በቅድስት ቤተ ክርስቲያን ተሰብስበን ማመስገን ያስፈልጋልና በዚች ቅድስት ቤተ ክርስቲያን ተሰብስበን እስከ መጨረሻው መጽናት ያስፈልጋል። በተለይ በዚህ ዘመን በዚች ቅድስት ቤተ ክርስቲያን በአንድነት ተሰብስበን በአንቃዕዶና በተመስጦ ወደ እግዚአብሔር የምንጸልይበት የመጨረሻው ዘመን፣ ዓይናችን የሚያየው ጆሮአችን የሚሰማው መልካም ነገር ስላልሆነ በዚህ ዘመን በቅድስት ቤተ ክርስቲያን ተሰብስበን ንስሐ መግባት ያስፈልጋል። ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን ስሙን እንድንቀድስ ክብሩን እንድንወርስ የአምላካችን የልዑል እግዚአብሔር ቸርነት የእናታችን የድንግል ማርያም አማላጅነት አይለየን። ይቆየን።